የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ቃል ከ800 በላይ የተለያዩ የህብረተሰብ ክፍሎችን ያሳተፈ የውይይት መድረክ በድሬዳዋ ከተማ ተካሂዷል። የትራንስፖርትና ሎጂስቲክስ ሚኒስትር ወይዘሮ ዳግማዊት ሞገስ፣ የኦሮሚያ ክልል ከፍተኛ አመራር አቶ ሳዳት ነሻ እና የሶማሌ ክልል ከፍተኛ አመራር ኢንጂነር መሐመድ ሻሌ በውይይቱ ላይ የተገኙ ናቸው። በውይይት መድረኩ በየደረጃው የሚገኙ የህብረተሰብ ተወካዮች፣ የሃይማኖት አባቶች፣ አባገዳዎች፣ ኡጋዞች፣ ሴቶችና ወጣቶች ተሳታፊ ናቸው። የብልጽግና ፓርቲ ድሬዳዋ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኢብራሂም የሱፍ እንደገለጹት የፓርቲያችን ጉባኤ የተቀመጡ አቅጣጫዎች ላይ ከህብረተሰቡ ከሚነሱ ወቅታዊና ዘላቂ ፍላጎቶች ጋር የተጣጣሙ መሆናቸውን የማረጋገጥና በቀጣይ በሚወሰዱ የመፍትሄ እርምጃዎች ላይ ህዝቡን በማሳተፍ የውጤቱ ተጠቃሚ ማድረግን ያለመ ነው ብለዋል። በቤኒሻንጉል ክልል በተካሄደው ውይይት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰንና የፌዴራል መከላከያ ሚኒስትር ዶክተር አብርሃም በላይ የብልጽግና ፓርቲ አንደኛ ጉባኤ በተቀመጡ ውሳኔዎችና አቅጣጫዎች ላይ የተለያዩ የህብረተሰብ ክፍሎችን አወያይተዋል። በውይይቱ በፓርቲው ጉባኤ በተቀመጡ አቅጣጫዎች፣ ውሳኔዎችና አቋሞች ላይ የጋራ ግንዛቤ የሚፈጠር ይሆናል ተብሏል። በጋምቤላ ክልል ማጃንግ ዞን በየደረጃው የሚገኙ የህብረተሰብ ክፍሎች የተሳተፉበት የውይይት መድረክ በሚጤ ከተማ ተካሂዷል። የኑሮ ውድነትና ኪራይ ሰብሳቢነት የክልሉ ህዝብ የመልካም አስተዳደር ችግር ሆነው እንዳይቀጥሉ ከወዲሁ ትኩረት ሊሰጥ እንደሚገባ ተናግረዋል። በዞኑ ብሎም በክልሉ የሚስተዋለውን ብልሹ አሰራር በማጋለጥ ግንባር ቀደም ሆነው እንደሚሰሩ ጠቅሰው የተጀመረው የለውጥ ጉዞ ተጠናክሮ ሊቀጥል እንደሚገባ ገልጸዋል። የአኝዋክ ብሔረሰብ ዞን ዋና አስተዳዳሪ አቶ ኦቦንግ ኡጁሉ በበኩላቸው ፍትሐዊ አካታች የልማት ተጠቃሚነት ለማረጋገጥ ብልጽግና ትልቅ ዕድል መፍጠር መቻሉን ገልጸዋል። በብልጽግና ፓርቲ ጉባኤ ውሳኔዎችና ቀጣይ አቅጣጫዎች ዙሪያ በወልዲያ ከተማ ከነዋሪዎች ጋር ውይይት ተካሂዷል። ዘላቂ ሰላምን ማረጋገጥ፣ ህብረ ብሔራዊነትና አንድነትን ማጠናከር፣ የኑሮ ውድነትን መፍታትና ኢንቨስትመንት ማሳደግ እንዲሁም አገልግሎት አሰጣጥን ለማሻሻል በሚያስችሉ ጉዳዮች ዙሪያ ውይይቱ ትኩረት አድርጓል። በውይይቱ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ስቡህ ገበያውና አህመድ አሊ ተገኝተዋል። በተመሳሳይ የደብረ ብርሃን ከተማ አስተዳደር ብልጽግና ፓርቲ ከነዋሪው ጋር መክሯል። የደብረ ብርሃን ከተማ ተመራጩ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ዶክተር አብዱ ሁሴን ብልጽግና ፓርቲ ታሪካዊ ምክክር እያደረገ እንደሆነ ገልጸዋል። ከምክክሩ በኋላ ክፍተቶችን ለመሙላት ቃል የሚገባበት እንደሚሆንም አስገንዝበዋል። በምክክሩ የክልሉ መንገድና ትራንስፖርት ቢሮ ኃላፊ መሐመድ ሀሴንና የክልሉ ገጠር መንገድ ልማት ምክትል ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ተገኝተዋል። የደሴ ከተማ ነዋሪዎችም መሰል ውይይት አካሂደዋል። በውይይቱ የብልጽግና ፓርቲ ስራ አስፈጻሚና የስራና ክህሎት ሚኒስትር ሙፈሪያት ካሚልን ጨምሮ የፌዴራል፣ የክልልና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። ከውይይቱ አስቀድሞ ከፍተኛ የፌዴራልና የክልል የመንግስት የስራ ኃላፊዎች በደሴ ከተማ የጽዳት ስራ አከናውነዋል። በደሴ ከተማ ጽዳት ላይ የተሳተፉት የኢፌዴሪ ስራና ክህሎት ሚኒስትር ሙፈሪያት ካሚል የደሴ ከተማ ካጋጠማት ወረራ በኋላ ህዝቧ በተረጋጋ ህይወት ውስጥ ሆኖ በማግኘታቸው እንደተደሰቱ ተናግረዋል። ውይይቱ በኮምቦልቻ፣ አምባሰል፣ ሀይቅና ሌሎች ከተሞችም የተካሄደ ነው። የብልጽግና ፓርቲ ህዝባዊ የውይይት መድረክ የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ሀሳብ በደባርቅ ከተማ ተካሂዷል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የአማራ ክልል ሲቪል ሰርቪስ ኮሚሽን ኮሚሽነር ባንቻ አምላክ ገብረ ማርያም፣ የክልሉ ገንዘብና ኢኮኖሚ ልማት ቢሮ ኃላፊ ዶክተር ጥላሁን መሀሪ፣ የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለምና የዞንና የከተማ አስተዳደሩ ተወካዮች በውይይቱ ተገኝተዋል።